የመጀመሪያ ክፍል 23። ባክሽ ገብቶሻል፣ ትሰሚያለሽ? ለሀሩን እኮ 30,000 ብሩ እንደሰጠሽው ሁሉም ሰው ያውቃል፣ የወርቁንም ጭምር አለ። እና ምን ይጠበስ ደግሞ አንተ ምን ቤት ነህ? ቆይ ማን አባነኝ ነው የምትለው አልኩት። ሃሃሃ የሀዩ መሳም እንደዚህ ያቃጥሎሻል እንዴ? እኔ እኮ አለቀሰች ሲሉ ውሸታቸውን መስሎኝ ነበር። አንተ ደደብ፣ ለአፍህ ለከት ይኑረው። ደግሞ ስለ ሀሩን እንደዚህ አፍህን ሞልታ አትናገርሽ አልኩት። አቦ ዝም በይ፣ ከአንቺም ብሶ ልደነፍ ያምርሻል እንዴ? ሀሩን እንኳን ለራሱ ለእኛም የሚተርፍ ልጅ ነው። ATM ማሽኑን በሙሉ ፍቃድ ለእኔ አሳልፎ ሰጥቶኛል አለኝ። ማለት አልኩት። ማለትማ ከዚህ በኋላ አንቺ ለእኔ ATM ነሽ አለኝ። ይቅርታ ግልጽ ታደርግልኝ? አንቺ ፋራ አካፋና አካፋ ካላሉሽ አይገባሽማ። ለነገሩ ጀለሳችን እንደዛ ሲጫወትብሽም አልባነንሽም አለኝ። በቃ ሂድልኝ። ቆይ ችግር ምንድን ነው? ልታሳብዱኝ ነው እንዴ አልኩት። ቀስቀስ ተረጋግ እንጂ ለካስ ፎንቃው የምር ገብቶልሻል። ሂድ ከዚህ ማትረባ፣ ሁላችሁንም እጠላችኋለሁ። ገደልን ጦሮጦስ ግቡሺ። እንደውም ላንተም ለነሱ ሞትን ሞትን ነው የመመኝላችሁ ሙቱ አልኩት ብዬ በሩን ልዘጋው ስል በሩን ወደ ውስጥ እየገፋው ቆይ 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 ወዴት ወዴት? ምንድነው ከኔ የምትፈልገው? ገንዘብ ነዋ። አንተ ቀሽም፣ እኔ ጋር ያስቀመጥከው የአባት ወይስ የእናት ገንዘብ ነው ያለው? ለአንተ ብር የምሰጠው አልኩት። ቀላል አይደለም ያዝኩት። ስልኩን አውጥቶ ይታይሻል ሲለኝ አይኔን እዛው አፈጠጥኩበት። ይኸውልሽ ይህንን ጉድሽን ወስጄ ለአባትሽ ነው የማሳየው። የአንድ ሳምንት ጊዜ ነው የምሰጥሽ። በዚህ ሳምንት ውስጥ 5,000 ብር እፈልጋለሁ ብሎኝ ጥሎኝ ሄደ። ወደ ቤት ስገባ ወርቄ ይሉዬ ቆየሽ እኮ ደግሞ ምን ሲልሽ ነው እስካሁን የከረምሽው? ነይ እንብላ እንጂ እያለችኝ ምንም ሳልላት ወደ ክፍሌ ገብቼ ተንሰቀሰቅኩ፣ አለቀስኩኝ። ከዛ ቀን በኋላ ሰላም የተናጋ። በዚህ ሳምንት ደግሞ ትምህርት ይከፈታል። ጨነቀኝ። እንዴት እንደመማር እንኳን አላውቅም። ዛሬ ቀኑ ሰኞ ነው። ትምህርት ቤት ለመሄድ በጠዋት ተነሳው። ቁርሴን በልቼ ቦርሳዬን ይዤ የሳሎኑን በር አልፌ ስወጣ የግቢ በር ተንኳኳ። አባዬ ጫማውን እያደረገ ነበር። ቆይ አባ እኔ ልክፈት ጨርሻለሁ አልኩት። አይ ችግር የለውም እኔ ከፍታለሁ ሲለኝ አይ ታይቼው ተራመድኩኝ። የግቢውን በር ስከፍት የባለፈው ልጅ ነበር። ክው አልኩኝ። ግቢውን መለስ እያረኩ ተጠጋሁት። ምን ልትሰራ መጣ በዚህ ጠዋት? ፋም እኮ ቤት ናቸው። ቆይ አንተ ትንሽ አላሳዝናችሁም እንዴ አልኩት። አቦ ምን አገባኝ፣ አሁን ብሩን አዘጋጀሽ? እንደውም ለምን 30,000 ልክ እንደ ሀሩን ለኔ ማሰጭኝም ወይስ አላዘጋጀሽውም? ኦ ደግሞ ረስቼው፣ ሀሩን ይህን ልኮልሻል፣ ሰላምን ብሎሻል። ሀሩንና እኔ እየተሳሳምን የተነሳነውን ሶስት ፎቶዎች አሳጥቦ በእጄ ሰጠኝ። ወዲያው ግን ፊቱ ተለዋወጠ። እኔም እያየውኝ ግራ በመጋባት በፍርሃት ወደ ኋላ ዞርኩኝ። ስዞር አባዬ ነበር። ሰማይና ምድር ተቀላቀለብኝ። የሀሩን ጓደኛ ትቶን ሄደ። አባዬ ፊቱ ፎቶውን ከእጄ ነጠቅ አድርጎ ተመለከታቸው። ምንም ሳይናገር ወደ ውስጥ ተመልሶ ገባ። እኔም ቀጥ ብዬ አብሬው ከኋላ ከኋላ እየተከተልኩ ገባሁ። እማዬ ሀገር ሰላም ነው ብላ ቁርሷን እየበላች ነው። አባዬ ፎቶዎቹን ሱፍራው ላይ በተናቸው። ከኋላ ተከትዬው ስገባ እማዬ አይኗን አነጣጥራ ወረወረችው። እንደዚህ ሆኗ ፊቷን አይቼው አላውቅም። ተነስታ ወዳለሁበት መታ በጥፊ ያጋጨችኝ። ስትጎትተኝ ሚዛኔን መጠበቅ አቅቶኝ ሱፍራው ላይ ወደኩ። አባዬ ታያት ታያት፣ ገና ብዙ የምነግረን ነገር አለ። አሁን በእጄ ሳትጠፊ እያንዳንዱን ነገር አንድ በአንድ ያለምንም መሸፋፈን አፍረጥርጠሽ ንገሪኝ አለኝ። ስለምኑ አልኩት። አንቺ ልጅ አታበሳጭኝ። ሀሩን ማን ነው? 30,000 ብርስ ለምንድን ነው የሰጠሽው? የአሁኑ ልጅስ 5,000 ለምን ነበር ስጭኝ የሚልሽ? ደግሞ ኬት አባሽ አምጥተሽ ነው 30,000 የሰጠሽው? እማዬ ይሄኔ 30,000 ምን ማለት ነው? ደግሞ አንተ ኬት ነው የሰማኸው? እያለች ፎቶውን ተመለከተች። ጉድ ጉድ ጉድ! ልጁ ይሄ ባል ሆነ። ይህንንም አውቀዋለሁ። ባለፈው ሲያማት ይዟት የመጣው ልጅ እኮ ነው አለች። እውነት ነው የኔ ልጅ ብሩን ሰጠሽዋል ላለችኝ እማዬ ዝም አልኩኝ። ኢልሃም ሰተሽዋል ወይ? አንገቴን እየነቀነኩ አዎ 30,000 ሰጥቼዋለሁ አልኩኝ።
እማዬ ራሷን ለመቆጣጠር እየሞከረች ሌላ ሲልሃም አለችኝ። አንቺ የሰጠችኝን የአንገት ሐብልም ሰጥቼዋለሁ አልኩት። ወርቁን አለች። አዎ እሺ፣ ሌላ አስተናገር ያለችኝ። ወላሂ ሌላ ምንም አልሰጠሁትም አልኳት። አላምንሽም አንቺ ውሸታም! ወርቄ ወርቄ፣ አንቺ ወርቄ ነይ ወደዚህ። ወርቄ እየበረረች መጣች። አቤት አቤት እቴቴ አለች። ባለፈው ኢልሃምን ይዟት የመጣው ልጅ ከዛን ቀን በኋላ መጥቶ ነበር አለቻት። ወርቄ ፈራ ተባ እያለች አንዴ እኔን አንዴ ደግሞ አባዬን መልሳ ደግሞ እማዬን በመጨረሻ መሬት መሬቱን እያየች አዎ እትዬ ሞባይሉ የጠፋ ቀንም መጥቶ ነበር አለች። አባዬ ይሄኔ ምን ጭራሽ ሌባ ስታመላልሽ የከረምሽው? እማዬ አንቺ ውሸታም ያን ቀን ከሰዓት ትምህርት ቤት ነበርኩ አላልሽም ብላ በጥፊ ደገመችኝ። ይሄኔ ሁለቱም የሚይዙትና የሚጨብጡትን አጡ። አባዬ ፊቱ የሌለ አኮሳትሮታል። አባ በጣም ይቅርታ ስለው እሱም በጥፊ ያለኝ ከመሬት ጋር ተጋጨው። ይሄኔ ሁለተኛ ሁለተኛ ሱቅ እንዳትደርሺ፣ ከዚች ቤት አልፎ መውጣት የለም፣ ደግሞ ትምህርት ቤት የሚባል ነገር እንዳታስቢው ብሎኝ ወደ ላይ ተመለከተና ይሄ ሁሉ ሲሆን ወንድሜ ቆሞ እያየ ነበር። አንተም ብትሆን ያው ነህ፣ ውሸታሞች፣ ከሃዲ ሁላ፣ አንተም ሱቅ የተባለ ነገር እንዳትደርስ ብሎ ቤቱን ትቶ ወጣ። እማዬም ተከትላ ወደ ሱቅ ወጣች። ክፍል 24 ይቀጥላል። ዘኩ ነበርኩ።
ያላችሁን ሀሳብና አስተያየት በ comment ላይ ያስቀምጡልን።